ጤና ይስጥልኝ ውድ ኢትዮጵያውያን፣ እንደምን ሰንብታችኋል? በዛሬው ዕለት አንድ ዜና በቪዲዮ የተደገፈ ስመለከት ነው፣ ቅድም ያያችሁት ማለት ነው። ከዚህ ከንግግሩ ቀደም ብሎ የምታዩት ቪዲዮ በጣም አስደንግጦኛል። የሀገራችን ሁኔታ ከዕለት ወደ ዕለት እየባሰበት፣ ውንብድናው ግራ የተጋባ፣ ጠቅላላ ብቻ አሁን በስልጣን ላይ ያሉት የህወሀት ምልምሎች እንደሆኑ የአደባባይ ሚስጥር ነው፣ እናውቀዋለን። የነ አብይ ውንብድና በመንግስት ስም ከህወሀት ጋር ለመታረቅ የሚያደርጉት ግብግብ ወይም ደግሞ ምን ምን እንዳሰቡም አናቅም። እኔ እንግዲህ ህወሀት ማለት ዛሬ ሳይሆን ወታደር በነበርኩ ዘመንም ወንበዴዎች እንደነበሩ ነው የማውቀው። Including አሁን በስልጣን ላይ ያሉት ወንበዴዎች ናቸው። አሁንም ውንብድና ነው እየተሰራ ያለው። ዛሬ አንድ ወንበዴ፣ እኔ በነሱ በዚህ በ international ወታደራዊ ማዕረግ ማናቸውንም ጠርቼ አላቅም። በጣም ነው የሚያስጠሉኝ። ወታደራዊ ዩኒፎርም ይለብሳሉ እንጂ የወታደር ስነ ስርዓት የላቸውም። ሀገርንም በመውደድ ያሉ ሊኖሩ ይችላሉ በመከላከያ ውስጥ፣ አናውቅም። መከላከያ ውስጥ ሀገሬን ወዳለሁ የምትል አብይን አውርደህ ሌላ መንግስት ማቋቋም አለብህ። በአሁኑ ሰዓት ተዋግተህ ህይወት ገብረህ የያዝካቸውን እስረኞች እየለቀቀ ዛሬ ጭራሽ አሁን ቀደም ብሎ ባያችሁት ቪዲዮ ላይ አንድ ወንበዴ መንበረ ስላሴ ቅድስት ካቴድራል፣ መንበረ ስላሴ ቅድስት ስላሴ መንበረ ጸባዖት ቤተ ክርስቲያን፣ እንግዲህ አጠራሬ ምናልባት ስህተት ሊኖር ቢችልም ያው ይገባችኋል። ጸባዖት ማለት እኔ የተማርኩት ቃሉ ግዕዝ ነው፣ ወታደር ወይም አርበኛ ማለት ነው። መንበር ማለትም ማረፊያ ነው፣ ወይም የወታደር የመቃብር ስፍራ ማለት ነው ቦታው። የመንበረ ጸባዖት ቅድስት ሥላሴ በቀዳማዊ ኃይለ ሥላሴ ፍቃድ ሲታነጽ ዓላማው በ5ቱ ዓመት የጀግና አርበኝነት ወይም ወታደሮች ሊቀበሩበት እንጂ ዘፋኝ፣ አርቲስት፣ እንደገና ወንበዴ፣ ይሄ ሀገር የሚያተራምስ ወንበዴ፣ እንደው እኔ ጀኔራል ከሌ ብዬ አልጠራም፣ ኮሎኔል ከሌ ብዬ አልጠራም። ህወሀት ወያኔን including ይሄ ራሱ እንትናን አብይ አህመድ የህወሀት ምልምል ነው። ስራው ጠቅላላ የህወሀት ነው። ምንድን ነው እስቲ ልዩነታቸው? ጸባቸው የምታውቁት ነው፣ የስልጣን ነው እንጂ they're the same shit። እነዛ መቀሌ ላይ ነው ያሉት፣ ይሄኛው አዲስ አበባ ላይ ነው ያለው። እንደምታዩት ነው። እንግዲህ ምርጫ ሲደረግ ራሳችሁን አድኑ ብለን ኡኡ ብለናል። እማትወዱ እንኳን ቢሆን ፓርቲ ምረጡ ብለን የዘር ፓርቲ መረጣችሁ እና በዛሬው ዕለት ቤተ ክርስቲያኗ ውስጥ ወንበዴ፣ ሌላ ወንበዴ ተቀብሯል። 27 ዓመቱ አለቀ፣ ለውጥ መጣ ተብሎ የዛሬ 4 ዓመት ሰው ከበሮ ሲደልቅ እኔ አላማረኝም ነበር። ወያኔ ሄደ፣ ወያኔ ተተካ ነበር ስል የነበረው። ስር ነቀል ለውጥ ኢትዮጵያ ውስጥ አልታየም። የመንበረ ጸባዖት ቅድስት ሥላሴ በቀዳማዊ ኃይለ ሥላሴ ፍቃድ ሲታነጽ ዓላማው የጀግና አርበኞች ወይም ወታደሮች ሊቀበሩበት እንጂ ለዘፋኝና ለአርቲስት መቀበሪያ አይደለም። ለወታደር ለአርበኞች ነው። በእርግጥ እንደ አንጋፋው ድምፃዊ ጥላሁን ገሰሰ፣ እንደነ አለማየሁ እሸቴ ለሀገር በወታደርነት የሚዘምቱትን ያጠናከሩ፣ የአርበኝነትን ዜማ ያቀነቀኑ ቢቀበሩበት መልካም ነው። ለምን? ስለ ሀገራቸው ለፍተዋልና። ሲኖዶሱ ቀዳማዊ ኃይለ ሥላሴና የመጀመሪያው ፓትርያርካችን አቡነ ባስልዮስ የፈረሙበትን document መልእክትና ፊርማ ለሕዝቡ የተነገረውን አዋጅ በመሻር ለጀግኖች ብቻ የተመሰረተውን የመቃብር ስፍራ የዘፋኝ የፊልም ተዋናይ መቃብር ማድረጋቸው ልክ አይደለም እያልን እንጮህ ነበር። ዛሬ ደግሞ ወንበዴ የተቀበረበት፣ በዛ ላይ ደግሞ የወንበዴው ደጋፊዎች ሲጮሁ ይሰማል። ቀደም ብሎ ባያችሁት ቪዲዮ ላይ ሕይወቱን ለሀገሩ ለመስጠት ለፈረመ ወታደር ጀግና የተዘጋጀ መቃብር ላይ አርቲስት፣ ወንበዴ፣ ምን ያልተደረገ ነገር አለ? ይሄ ቤተ ክርስቲያን የታነጸው መንበረ ጸባዖት ጸባዖት ማለት አርበኛ ማለት ነው። ይሄ አሁን ዛሬ ቀበርነው ወይም ትናንት ይሁን ዛሬ የቀበራችሁት አዶ ነው፣ ወንበዴ ነው። ሀገር ለማስገንጠል እንትን ሲል የነበረ ነው። እና እስከ መቼ ነው እንደው አሁን በመከላከያ ሰራዊት ያላችሁ አባላት፣ አሁን በስራ ላይ ያላችሁት እውን ሀገራችሁን የምትወዱ አብይን ማውረድ አለባችሁ ወይስ የለባችሁም? ከእናንተ ጎን ይሄ እነዚህን ወንበዴዎች ለመያዝ ሲዋጋ የነበረ ሰራዊት ስንት ነው ጓደኞቻችሁ በጦር ግንባር ላይ የተሰዉት? የእነርሱስ ህይወት የእነርሱስ ነፍስ አያወቅሳችሁም? አብይ እንደ ሸርሙጣ ተቅለስልሶ እንደገና እስረኛ ሲፈታ እንዴት ይሄን ዝም ትላላችሁ? እውነቴን ነው። አብይን ማውረድ አለባችሁ። ሌላ ሰው መሾም አለበት። አገሩን የሚወድ፣ ከዘረኝነት ነፃ የሆነ ወታደር ቦታውን እየያዘ። ወታደር ካልሆነ ኢትዮጵያ ወታደር፣ አብይን እንደ ወታደር እንዳታዩት፣ ወታደር አይደለም። በፊትም ቢሆን ሰላይ የነበረ ነው። ምናልባት የምልምል መኮንነት ለብለብ ስልጠና ተደርጎለት ይሆናል። ግን ምላሱ ልክ እንደሚያውቅ ሰው ነው የሚያወራው። ምንም የሚያውቀው ነገር የለም። ጦር ግንባር ላይ የተዋጋችሁት ናችሁ። ለኢትዮጵያ አንድነት ክብር ብላችሁ የቆሰላችሁ፣ የደማችሁ፣ በበረሃው ላይ ላባችሁን ያፈሰሳችሁ እንዴት ዝም ትላላችሁ? ይህን ሰውዬ በጣም ከሚገባው በላይ ቀብጧል። እነ ማናችሁ ደግሞ የጠቅላይ ሚኒስትሩ አማካሪ የምትባሉት እነ ዳንኤል ክብረት፣ መድረክ ላይ የምታስተምሩ የወንጌል መምህራኖች እዚህ ነገር ላይ ለምንድን ነው ደፈር ብላችሁ የማትናገሩት? ሌላ ሌላው ነገር ላይ ትላላችሁ። ቤተ ክርስቲያን በዓለማዊ ነገር ስትታዘዝ ለምን ዝም ትላላችሁ? ያን ቦታ እኮ ለቀብር ስነ ስርዓት የሚፈቅደው ያለው ፓትርያርክ የሚባለው ወያኔ ነው። አሁንም ወያኔ እንዲቀበር ነው ያደረገው። ሲኖዶስ እንዴት ዝም ይላል? አይሆንም፣ ይሄ ወንበዴ ነው፣ የመከላከያ ሰራዊት ላይ ሲተኩስ ሲያስተኩስ የነበረ ወንጀለኛ ነው ብሎ መናገር አለባችሁ። ምንድን ነው? እስከ መቼ ነው ፍርሃቱ? በጣም የሚያሳዝን ነው የሀገራችን ጉዳይ። እግዚአብሔር ብቻ ተአምር እንዲያመጣ፣ መቼስ ራሱ ህብረተሰቡ ካልተንቀሳቀሰ ምንም ተአምር ሊመጣ አይችልም። ጸሎት ያስፈልጋል በእርግጥ ለለውጥ። ግን ተመልከቱት አብይ የሚሰራውን ስራ። አብዮት አደባባይ ላይ ጴንጤና ሙስሊም ከተዋህዶ ጋር እንዲናቆር ብሎ ቦታውን ፈቀደላቸው። መስቀል አደባባይ እኔ እስከማውቀው ድረስ ራሱ ቤተ ክርስቲያን ነው። ሙስሊሞችም ቢሆኑ መስቀል ተብሎ የሚጠራ ቦታ ላይ ጸሎት እናርግ ብሎ መሄድ በዓለም ላይ እኮ ያልነበረ ነው። ይሄ እንዲህ አይነት ፉክክር በዓለም ላይ ያሉ ሙስሊሞች፣ even አረቦች፣ እነዚህ አክራሪ የሚባሉት እንኳን እዛ ክርስቲያን የሚጸልይበት ቦታ ላይ ሄጄ ካልጸለይኩ፣ እዛ ሄጄ ካልሰገድኩ ምን ማለት ነው ይሄ? ይሄ እውነት ሃይማኖታችሁ ላይ አለ? እንዲህ አይነት ነገር ይፈቅዳል? ክርስቲያን የሚጸልይበት ወደ ክርስትና እምነት ከመጣችሁ welcome ነው የሚለው ክርስቲያን፣ ደስ ነው የሚለን። ግን እዛ ቦታ ላይ እውነት የሚጸለይበት ሜዳ ወይ ቦታ ጠፍቶ ነው? በጣም የሚገርም ጊዜ ላይ ነን። ይሄን የሚያደርገው መሰሪው አብይ አህመድ ነው። አብይ አህመድ አረቦች ጋር ሲሄድ እስላም ነው። ይሄ የቱርኩ መሪ ጋር ሲሄድ ሙስሊም ነው። እንደገና ባለቤቱ ጋር ሲሆንና ሀገር ውስጥ ሲገባ ደግሞ ጴንጤ ነው። ደንበኛ የስለላ ሙያ ላይ የተማረቸውን ነገሮች ነው እያደረገ ያለው። ይሄ ትምህርት የሚሰጠው ለታወቁ እነዚህ በታላላቅ ሀገር እንደነ ሞሳድ፣ እንደነ ሲአይኤ እና ሌሎች የታወቁ ሰላዮች በዚህ ነገር ይሰለጥናሉ። የሃይማኖት ትምህርቶችንም ይማራሉ። የማይማሩት ነገር የለም። አብይ አሁን ኢትዮጵያን እያባላ ያለው በአደገኛ ሁኔታ ነው። ሃይማኖቱ የትኛው እንደሆነ ራሱ አይታወቅም። ጴንጤው ጋር ሄዶ ይሰብካል፣ ሊሆን ተዋህዶ ጋርም ሲመጣ የሆነች ቁንጽል ነገር ይይዝና ይለፈልፋል። ኢትዮጵያ፣ እግዚአብሔር ኢትዮጵያን ይባርክ ከማለት ውጭ ምንም አልልም። የሀገራችን ሕዝብ መንቃት አለበት። መከላከያ ሰራዊት አባላት ግን ይህን ሰውዬ ማውረድ አለባቸው። ዛሬ ያስቀበረው ሰው እናንተ ስትዋጉት የነበረ ወንበዴ ነው የቀበረው። ለነገሩ ያም ወንበዴ ነው፣ ብልጽግናም ወንበዴዎች ናቸው። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን።